የማስታወስ አቅምዎን የሚያዳክሙ ነገሮች። ሰላም ጤናችሁ ይብዛልን የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ ውድ የሀገሬ ሴቶች። ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ላይ የማስታወስ አቅማችንን የሚጎዱ ነገሮችን ነግራችኋለሁ። መልካም ቆይታ። ለሰው ልጅ የአእምሯዊና አካላዊ ጤንነት የሚጠቅሙ ንጥረ ምግቦች እንዳሉ ይታወቃል። በሌላ በኩል የአእምሮን ጤንነት የሚያሳጡ ንጥረ ምግቦችም እንዳሉ እውን ነው። እኛም የሞንትሪያል ዩኒቨርሲቲ ባደረገው ጥናት የማሰብና የማስታወስ አቅምን ቀስ በቀስ የሚያመክኑ ምግቦችን አጠቃቀም ቢያስተካክሉ ስንል እንዲህ አቅርበናቸዋል። ስኳር ነክ ምግቦች። ስኳር ነክና ስኳር ነክ ምግቦች ለአእምሮ ስራዎች መዛባት መንስኤ ይሆናሉ ተብሏል። የስኳር ምርቶችን ለረጅም ጊዜ መጠቀም የአእምሮን ጤንነት ያሳጣሉ። በዚህም የማሰብና የማስታወስ ችሎታን ያዳክማሉ። አዳዲስ ነገሮችን ቶሎ እንዳንላመድ የሚያደርግ መጥፎ በሽታን እንደሚያመጡም ተነግሯል። በመሆኑም ስኳርና ስኳር ነክ ምግቦችን አብዝቶ ከመጠቀም ቢቆጠቡ መልካም ነውም ተብሏል። አልኮል። አልኮል በህይወት ረጅም ጊዜ የመኖር ምኞቶን የሚያመክንና ለአእምሮ መዛባት በተለይም ያለ ዕድሜ ለሚመጣ ዘባራቂነት እንደሚዳርግ የሞንትሪያል ዩኒቨርሲቲ ተመራማሪዎች ይናገራሉ። ለነገሮች ትኩረት ማጣትንና ለመደናገርም ይዳርጋልም ብለዋል። ተመራማሪዎቹ አልኮልን የማሰብና የማስታወስ ችሎታን የሚሸፍን ደመና ነውም ብለውታል። በአልኮል ውስጥ የሰውን ጤነኛ የማሰብ አቅምን የሚያሳጡ አስካሪ ንጥረ ነገሮች በመኖራቸው የሰከሩ ሰዎች የሚናገሩትን አያውቁም። በመሆኑም አልኮልን ባይጠጡ ወይንም ደግሞ አጠቃቀሙን መጠኑን ቢያሳንሱት ለአእምሮ ጤንነት መልካም ነው። ከፍተኛ የካሎሪ መጠን ያላቸው ምግቦች። ከፍተኛ የካሎሪ መጠን ያላቸው ምግቦች በአንጎል ውስጥ ኬሚካላዊ ለውጥን በማምጣት ለአእምሯዊ በተለይም ለማሰብና ለማስታወስ አቅም መዳከም ዋነኛ ምክንያት ይሆናሉ ተብሏል። እነዚህ ምግቦች በአእምሮ ውስጥ ያለውን የደስታና የደህንነት ስሜትን ያደበዝዛሉ ነው ያለው ጥናቱ። በመሆኑም ከፍተኛ ካሎሪ ያላቸው ምግቦች ከመጠቀም ቢርቁ ወይም ደግሞ መጠናቸውን ቀንሰው ቢወስዱ ለአእምሮ ጤንነት መልካም ነውም ተብሏል። የተጠበሱ ምግቦች። የተጠበሱ ምግቦች በውስጣቸው አላስፈላጊ የሆኑ የኬሚካል ንጥረ ነገሮችን ስለሚይዙ የሰውን ባህሪ ይቀይራሉ፣ የማገናዘብ ችሎታንም ይጎዳሉ ነው ያለው ጥናቱ። በተለይም ወጣቶችና ህፃናት ነገሮችን በፍጥነት እንዲያከናውኑና ለጥያቄዎቻቸው ፈጣን ምላሽን እንዲያመነጩ እንደሚያደርጉ ተጠቁሟል። በተለይም ምግቦቹ የሚጠበሱባቸው የተወሰኑ የዘይት አይነቶች መርዛማነት ስላላቸው ጉዳቱ የከፋ ይሆናል። በመሆኑም አጠቃቀማችንን በተመጠነና በተመረጠ ሁኔታ ቢሆን ለአእምሯችን ጤንነት መሰረት ይሆናል። የተቀነባበሩ ምግቦች። ተቀነባብረውና ታሽገው የሚሸጡ ምግቦች ማዕከላዊ የነርቭ ስርዓትን ይጎዳሉ፣ የአንጎል ስርዓትንም ያዛባሉ። በዚህም ከፍተኛ የመርሳት በሽታ እንደሚያመጡ ይነገራል። ጨው የበዛባቸው ምግቦች። ጨዋማ ምግቦች የደም ግፊት ላይ ተጽዕኖ የሚያደርጉ ሲሆን በልብ ላይ ከፍተኛ ችግርን ይፈጥራሉ። ጥናቶች እንደሚሉት የጨው መጠናቸው ሶዲየም ከፍተኛ የሆኑ ምግቦች የሰውን የማገናዘብና የማስታወስ አቅምን ይጎዳሉ። የጉዳት መጠናቸውም አደንዛዥ እጾች ከሚያደርሱት ጋር እንደሚስተካከል በጥናቱ ላይ ተጠቅሷል። የተቀነባበሩ ፕሮቲናማ ምግቦች። ፕሮቲኖች ጡንቻን ለማጠናከር እንደሚጠቅሙ ይታወቃል። ለአካላዊ ጤንነትም ፋይዳቸው የጎላ ነው። ሆኖም የተቀነባበረ ስጋን ጨምሮ ሌሎች ከፍተኛ የፕሮቲን ይዘት ያላቸው ምግቦች ለጤናችን መልካም አይደሉምም ተብሏል። ተፈጥሯዊ ፕሮቲኖች ለአእምሯችን ጤንነት መልካም የሆኑትን ያህል የተቀነባበሩ ፕሮቲኖች በተቃራኒው የማሰብና የማስታወስ ብቃትን ያዳክማሉ። የማይቀልጡ የኮሌስትሮል ይዘት ያላቸው ምግቦች። የማይቀልጡ ስብ ነክ ምግቦች ከልብ ጋር የተያያዙ ችግሮችን በመፍጠር የሚቀድማቸው የለም። እነዚህ ምግቦች ጎጂ ኮሌስትሮል እና ውፍረትን ያስፋፋሉ። አእምሮ ፈጣን ምላሽ እንዲሰጥ በማድረግ ስንፍናን የሚያመጡ ሲሆን እነዚህም ምግቦችን አዘወትሮ መጠቀም የአእምሮ መቃወስን ያስከትላል።
ሰው ሰራሽ ማጣፈጫዎችን መጠቀም። ሰዎች ክብደታቸውን ለመቀነስ ሲሉ ተፈጥሯዊ ጣዕም ያላቸው ምግቦች በሰው ሰራሽ ማጣፈጫ ምግቦች ተክተው ይመገባሉ። ሰው ሰራሽ ማጣፈጫዎች ዝቅተኛ የካሎሪ ይዘት ቢኖራቸውም ከጥቅማቸው ይልቅ ጉዳታቸው ያመዝናል። ሰው ሰራሽ ማጣፈጫ ምግቦችን ለረጅም ጊዜ አብዝቶ መጠቀም የአእምሮ ጤና መቃወስን ያስከትላል። በተለይ የማሰብ አቅምን ያዳክማል። ኒኮቲን። የኒኮቲን ይዘት ያላቸው አደንዛዥ እጾችን መውሰድ የደም ዝውውር መጠን እንዲቀንስ በማድረግ የአእምሮ ስራን ያዛባል። ከዚህ በተጨማሪ የአተነፋፈስ ስርዓትን የሚያዛባ ሲሆን ለሳምባ ካንሰርም ይዳርጋል። ኒኮቲን የአእምሮን የመልእክት ማስተላለፊያ በማዳከምም ይታወቃል። በመሆኑም እነዚህን የማሰብና የማስታወስ አቅማችንን የሚያዳክሙ ምግቦችን ፈጽሞ ባይጠቀሟቸው ወይም ደግሞ አብዝተው ባይጠቀሙ ይመከራል ብሏል በሞንትሪያል ዩኒቨርሲቲ የተደረገው ጥናት። በደንብ መተኛት። እንቅልፍ መተኛት ነገሮችን በደንብ ለማስታወስ እንዲችሉ ከፍተኛ ሚና ይጫወታል። ስለሆነም መልካምና በቂ እንቅልፍ እንዲኖረው ያድርጉ። ጤናማ አመጋገብ እንዲኖረው ማድረግ። ጤናማ አመጋገብ እንዲኖረውት ማድረግ። ጤናማ አመጋገብ መኖር ለአእምሮ መልካም ነገር ነው። ስለሆነም ጥራጥሬ፣ አትክልትና ፍራፍሬን ማዘወተር። ምርጫው ብዙ ስብነት የሌላቸው የፕሮቲን ምንጭ የሆኑ እንደ አሳ፣ ቀይ ስጋና ዶሮ ይሁን። የሚጠጡትም ነገሮች ወሳኞቹ ናቸው። በቂ ውሃ ካላገኙ ወይንም አልኮል በብዛት ከወሰዱ ለግራ መጋባትና ለመርሳት፣ የማስታወስ ችሎታ መቀነስ መከሰትም ይዳረጋሉ። ስለሆነም በቂ ውሃ መውሰድና አልኮልን መቀነስ የማስታወስ ችሎታውን ለመጨመር ይረዳውታል። በዕለት ተዕለት እንቅስቃሴው ላይ የአካል ብቃት እንቅስቃሴን ማከል። የአካል ብቃት እንቅስቃሴ ማድረግ የደም ዝውውር አእምሮውን ጨምሮ ወደ ሌሎች የሰውነት ክፍሎች እንዲሰራጭ ያደርጋል። ይህ የማስታወስ ችሎታው እንዲዳብር ያደርጋል። ሙሉ የአካል ብቃት እንቅስቃሴ ማድረግ ካልቻሉ እንኳን ቢያንስ ለ10 ደቂቃዎች ያህል walk ማድረግ መልመድን ያስፈልጋል። ለረጅም ጊዜ የቆዩ ችግሮች ካሉ መፍትሄ እንዲኖረው ማድረግ። ለረጅም ጊዜ የቆዩ እንደ ድብርት፣ የኩላሊትም ይሁን የታይሮይድ እጢ ችግሮች ካለቦት የሕክምና ባለሙያው ዘንድ ክትትል በማድረግ ሕክምና ማግኘት፣ በተሻለ ሁኔታ ለራስዎ እንክብካቤ ማድረግ የማስታወስ ችሎታው እንዲሻሻል ያግዞታል። በተጨማሪም የሚወስዷቸው መድኃኒቶች የማስታወስ ችሎታውን ሊቀንሱ ስለሚችሉ መደበኛ በሆነ መንገድ የሚወስዷቸውን መድኃኒቶች ከሕክምና ባለሙያው ጋር በመነጋገር ክትትልን ያድርጉ። የሕክምና ባለሙያ ማየት የሚጠበቅባችሁ ደግሞ የማስታወስ ችሎታውን በሚመለከት ስጋት ካለቦት፣ በተለይ የማስታወስ ችሎታው መቀነስ በዕለት ተዕለት እንቅስቃሴ ላይ ጫና ከፈጠረ የሕክምና ባለሙያውን ያማክሩ። የሕክምና ባለሙያው አስፈላጊውን የአካልና የማስታወስ ችሎታ ምርመራ ካደረገልዎ በኋላ አስፈላጊ ሆኖ ከተገኘ ተጨማሪ ምርመራዎችን ያደርግሎታል። ከሰዎች ጋር ያለው ተግባቦት በመደበኛ ሁኔታ እንዲኖረው ማድረግ። የማስታወስ ችሎታውን ሊቀንሱ የሚችሉ እንደ ጭንቀትና ድብርት ያሉ ሁኔታዎችን ለመቀነስ ከሚረዱ መንገዶች አንዱ ዕለት ተዕለት ከሰዎች ጋር ያላችሁ ግንኙነት ነው። ስለሆነም በተለይ ብቻውን የሚኖሩ ከሆነ በተቻለው መጠን ከሚወዱት ጋር፣ ከጓደኞችዎ ጋር ወይም ከሌሎች ጋር ሊያገናኘው የሚችሉ እድሎችን መፈለግና መጠቀም። የተለያዩ ግብዣዎችን፣ ምግብ አብሮ መመገብ፣ ሲኒማ መግባት ላይም ይሁን ሌሎች ሁነቶችም ካሉ መሄድ መካፈል። ራስን አስቀድሞ ማዘጋጀት፣ get organized። የሚኖሩበት ቤቶ ወይንም የሚይዙት ማስታወሻ የተተራመሰ ወይንም የተዘበራረቀ ከሆነ ነገሮችን በቀላሉ እንዲረሱ ያደርጎታል። ስለሆነም የሚሰሩ ስራዎች፣ ቀጠሮም ይሁን ሌሎች ጉዳዮች ካሉ ለየት ባለ ማስታወሻ ደብተር፣ calendar ወይንም ኤሌክትሮኒክ ማስታወሻ መያዣ ላይ መያዝ፣ አስፈላጊ ሆኖ ከተገኘ ደግሞ የተመዘገቡት ነገሮችን ደጋግሞ ማየት፣ የተከናወኑና ያልተከናወኑ ነገሮችን በየጊዜው መለየት፣ የኪስ ቦርሳውን፣ ቁልፎችንና ሌሎች ጠቃሚ ነገሮችን የሚያስቀምጡበት የተወሰነ ቦታ እንዲኖሮት ማድረግ፣ በቀላሉ በነገሮች መረበሽን መወሰድን መቀነስ፣ በአንድ ጊዜ ብዙ ነገሮችን ያለማከናወን፣ ሊረሱት የማይፈልጉትን ነገር ከሌላ ከሚወዱት ነገሮች ጋር አዛምዶ መያዝ።
እናንተ ቆነጃጅት የሀገሬ ልጆች፣ ለዛሬ ይጠቅማችሁ እንደሆን ስሙኝ ብዬ ያመጣሁላችሁ መረጃ ይሄን የመሰለ ነበር። መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ መውደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንዲስተካከል የምትፈልጉት ቢኖር ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።